ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ በዚህ ሰዓት የሚደርሰውና ለቀጣይ አንድ ሰዓት ቆይታ የሚያደርገው ሳምንታዊው የኢቢኤስ ስፖርት ፕሮግራማችን አሁን ወደ እናንተ መድረሱን ይጀምራል። በዛሬው ፕሮግራማችን የተለያዩ የሀገር ውስጥና የውጭ ርዕሰ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ከፕሮግራሞቹ ጋር እኔ ምስግና ብራቱ እንዲሁም ባልደረቦቼ አብርሃም ክብራብና ፍስሐ ይድነቃቸው። አራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ በተለያዩ የክልል ከተሞችና በአዲስ አበባ ስቴዲየም ቅዳሜና እሁድ ይካሄዳሉ። እነዚህ ጨዋታዎች እነማን ከማን ይገናኛሉ፣ እንዲሁም ያለፉትን የሶስት ሳምንት ጨዋታ የቡድኖች performance ን በተወሰነ መልኩ ምናየው ይሆናል። በዛሬ ፕሮግራማችን በሀገር ውስጥ የ2009 ዓ.ም የወንዶች የኢትዮጵያ ፕሪሚየር ሊግ ውድድር አራተኛ ሳምንት ጨዋታዎች በክልልና በአዲስ አበባ ስቴዲየም ቅዳሜና እሁድ ይካሄዳሉ። እነማን ከማን ይገናኛሉ፣ እንዲሁም እስካሁን ድረስ ያለው የክለቦች የአቋምስ ሂደት ምን ይመስላል? ይህንን በስፋት እናያለን። እንዲሁም በሀገር ውስጥ አጫጭር መረጃዎቻችን የሶስተኛ ሳምንት የሴቶች የኢትዮጵያ ፕሪሚየር ሊግ ጨዋታ ይቀጥላል። እነዚህ ጨዋታዎች እነማን ከማን ያገናኛሉ ምናየው ይሆናል። የደደቢት እግር ኳስ ክለብም አሰልጣኝ ዮሐንስ ሳህሌ ጋር ተለያይቷል። በምትኩም አሰልጣኝ አስራት ኃይሌን ቀጥሯል። በዚህ ላይም የተወሰነ ሀሳቦችን እናነሳለን። እንዲሁም ወደ ውጭ ስናልፍ በሳምንቱ አጋማሽ ላይ የተካሄዱ የሊግ ካፕ ጨዋታዎች እንዲሁም የእንግሊዝ ፕሪሚየር ሊግና የስፓኒሽ ላሊጋ በሳምንቱ መጨረሻ ላይ የሚካሄዱ ጨዋታዎችን እነማን ከማን ይገናኛሉ ወደ እናንተ የምናደርስ ይሆናል። እንዲሁም ለ17 ዓመታት በእንግሊዝ ፕሪሚየር ሊግ በሊቨርፑል ማሊያ ተጫውቷል ስቴቨን ጄራርድ ባሳለፍነው ሳምንትም ከእግር ኳስ መሰናበቱን ገልጿል። እሱን በተመለከተ አንድ ፕሮግራም ይኖረናል። ከዚሁ ጋር አያይዘንም ሁሌ እንደተለመደው አርብ አርብ ወደ እናንተ የምናደርሰውን humor ዛሬ ደግሞ ወደ ጎልፍ ስፖርት በመሄድ እንግዲህ ወደ እናንተ ዘና የሚያደርግ ምስል ይዘንላችሁ እንቀርባለን። ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል ተመልካቾቻችን። እንግዲህ በዛሬ ከምናያቸው ርዕሰ ጉዳዮች መካከል በተለይም በሀገር ውስጥ አራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቅዳሜና እሁድ በክልልና በአዲስ አበባ ስቴዲየም ጨዋታዎች ይካሄዳሉ። እንግዲህ ፍስሐም አብርሃምም እንግዲህ አራተኛ ሳምንት ላይ የኢትዮጵያ ፕሪሚየር ሊግ ደርሷል። በዚህ ሳምንትም እንግዲህ በርካታ ጨዋታዎች አሁንም በክልልም በአዲስ አበባ ስቴዲየም የሚካሄዱ ነው የሚሆነው። ከዛ ፊት ግን በተለይም ባሳለፍነው ሳምንት ላይ ያልታሰቡ ትልልቅ ውጤቶች ተመዝግበዋል። በተለይ ፋሲል ከተማ ኢትዮጵያ ቡናን አዲስ አበባ ስቴዲየም ላይ ያሸነፈበት፣ እንዲሁም ቅዱስ ጊዮርጊስ በጎዶሎ ተጫዋች እንግዲህ በመከላከያ ላይ የበላይነትን ወስዶ 3-0 ያሸነፈበት ጨዋታ አለና ከነሱ ተነስተን እስቲ በቀጣይ ደግሞ እነማን ይካሄዳል የሚለውን በስፋት እንይ።
ምስግና እንደጠቀስከው በተለይ ኢትዮጵያ ፕሪሚየር ሊግ በሶስተኛው ሳምንት ላይ የተደረጉ ጨዋታዎች ለየት ባለ መልኩ በሰኞም በተወሰነ መልኩ በ highlight ፕሮግራማችን ወይም ደግሞ የሳምንቱ መጨረሻ ላይ የሚኖሩ እግር ኳሳዊ እንቅስቃሴዎችን ስፖርታዊ መረጃዎችን እናርሰውና በስፋት ስላልዳሰስነው ዛሬ ቃል በገባነው መሰረት እንዳሰሰው ነው የሚሆነው ብለን ነበርና ይህ የኢትዮጵያ ፕሪሚየር ሊግ እንግዲህ ባለፈውም እንደገለጸው በ format ደረጃ ለየት ባለ መልኩ መጥቷል። 16 ቡድኖችን ጨምሯል። እንዲሁም ደግሞ በተለይ ስፖርታዊ ጨዋነት በተወሰነ መልኩ የሰፈነበት እንዲሁም ከዳኞች ጋር የተያዘ ነገርም በተወሰነ መልኩ የተሻሻለበትም እንዲሁም ደግሞ ስህተቶችም የታዩበትም ሂደቶች እንዳሉ ነው የቀጠሉበት ሂደቶች አሉና
ከዛ በተጨማሪ ደግሞ የምጠቅሰው በተለይም አስገራሚ የሆነው እንግዲህ የስፖርት ቤተሰቡ ተመልካች በተለይ አዲስ አበባ ላይ ነው ያየነው።
ያ
የአዲስ አበባ ላይ ያለ የስፖርት ቤተሰብ ተመልካች እንግዲህ ቁጥሩ በየትኛውም ጨዋታ ላይ አስደሳች ሆኖ የመጣበትና ጥሩ እንቅስቃሴ የሚያይ ከሆነ የሀገሩን ስፖርት እንደሚመርጥ በተወሰነ ነገር መልእክቶችን አይተንበታል።
እየላቀበት የመጣበት ያ ጭላንጭል የሰጠበት
ያው ባለፈው አመት ከነበረውም የስቴዲየም መግቢያ ዋጋ ጨምሯል። ግን በተሻለ መልኩ ደግሞ የደጋፊዎች ቁጥርም ጨምሮ በጥላፎቅም አብዛኛው ቦታዎች ላይ በስቴዲየሙ ዙሪያ ሞልተው ነው የነበረውና ምናልባት ወደ ጨዋታው ሂደት ገባና ከዛ በኋላ ያው እኔ ጋርም ሲመጣ ውጤቶቹን ማየት እንችላለን።
ያ ውጤቶቹን ያው በውጤቶች ደረጃ እንግዲህ በተለይ በሶስተኛው ሳምንት ላይ የተደረጉ ጨዋታዎች አሉ። ለማስታወስ ያህል በትላልቅ ደረጃ የምታነሳቸው የነበረው ጨዋታ እንግዲህ እንደዚሁ ቅዱስ ጊዮርጊስ ከመከላከያ እንዲሁም ደግሞ ኢትዮጵያ ቡና ከፋሲል ከነማ፣ በሐዋሳ ደርቢ ደግሞ በደቡብ ደርቢ ደግሞ ሐዋሳ ከነማ አርባ ምንጭን ያስተናገደበት በጣም ትልቅ ብለህ ልታነሳቸው ጨዋታዎች ነበሩ። በተለይ አስገራሚ የነበረው የፋሲል ከነማ ኢትዮጵያ ቡናን በአዲስ አበባ ስቴዲየም ፍጹም የጨዋታ የበላይነት በነበረበት ማለት ነው 1-0 በሆነ ውጤት ማሸነፍ፣ እንዲሁም ደግሞ ቅዱስ ጊዮርጊስ በተለይ በ2009 ዓ.ም ልዩ የአደጋገፍ ስልት በመያዝ በሜዳ ላይም እንግዲህ ከወትሮ ከምናውቀው በተለየ መልኩና ማራኪ እግር ኳስን የሚጫወት ቡድን በመገንባት እንዲሁም ደግሞ ለታዳጊዎችም እድል በመስጠት የተለየ ቅዱስ ጊዮርጊስ ያየንበት አንድ ተጫዋች እንግዲህ ከረፍት በፊት በቀይ ካርድ ወጥቶበት ከዛ በኋላ 3 ጎሎችን አስቆጥሮ መከላከያን ያሸነፈበት ጨዋታ ራሱ በጣም በ unique ነት የምናነሳውና ደጋፊው በአዲስ አበባ ስቴዲየም ያሳየው አዳዲስ የአጨፋፈር ስልቶችም እንደዚሁ በትልቅነት የምታነሳቸው በምስሉ የምንመለከተው እንግዲህ ቅዱስ ጊዮርጊስ ከመከላከያ ሲጫወቱ የነበረውን ደጋፊዎች በምን አይነት መልኩ ነበር የሚለውን ነበር የተመለከትነው።
ኢትዮጵያ ፕሪሚየር ሊግ ላይ የተወሰነ ነገሮችን ለማንሳት ያክል የኢትዮጵያ ቡናን አቋም ስንመለከተው ከመክፈቻው ጨዋታ ጀምሮ ከደደቢት ጋር ካደረገው ጨዋታ ጀምሮ ስንመለከት 3-0 ተሸነፈ። ከዛ በሁለተኛው ሳምንት ጨዋታ ከመከላከያ 2 አቻ ተለያየ። ሶስተኛ ሳምንት ላይ ደግሞ እንግዲህ በፋሲል ከነማ በሜዳውና በደጋፊው ፊት 1-0 ሊሸነፍ ችሏል።
1-0።
ከደጋፊዎቹም ለተጫዋቾቹ የተቃውሞ ድምጽ የሰሙበት ነበረ ሶስተኛ ሳምንቱ። አራተኛ ሳምንቱ ደግሞ ከአዳማ ከነማ ጋር ነው የሚገናኘውና ምናልባትም ፈታኝ የሚባሉ ጊዜዎችን ነው። 3 ሳምንትን በተከታታይ በአዲስ አበባ ስቴዲየም ጨዋታ ያደረገው 1 ነጥብ ነው ማግኘት የቻለው።
በአንጻሩ ደግሞ ቅዱስ ጊዮርጊስን ስንመለከተው ሶስቱንም ጨዋታዎች በማሸነፍ በ9 ነጥብ ነው ሊጉን እየመራ የሚገኘው። 35ኛው ደቂቃ ላይ ነው አሁን ከመከላከያ ጋር በነበረው ጨዋታ ላይ 37ኛው ደቂቃ ላይ ነው መሀሪ መና በቀይ ሊወጣ የቻለውና ከዛ በኋላ ከረፍት መልስ ባሉ ሶስት ግቦችን በማስቆጠር እንግዲህ አብዱል ከሪም እንዲሁም አዳነ ግርማና ሳላዲን ሴር ናቸው ሶስት ግቦችን በማስቆጠር ቅዱስ ጊዮርጊስን ወደ አሸናፊነት ሊያመጡት የቻለውና በአንጻሩ ደግሞ ሌላ ልንመለከተው የሚገባው በዚህ በፕሪሚየር ሊጉ ላይ ኢትዮጵያ ንግድ ባንክን መመልከት አለብን።
ማሪምና
ባለፈው ዓመት ከነበረው squad በርካታ ህጻናቶችን ማለት ታዳጊ የነበሩ ልጆችን ወደ ዋናው team በማሳደግ ነባሮቹ ደግሞ የተሸጡበትና በዚህ የውድድር ሂደት ላይ ደግሞ በሊጉ የመጨረሻ ደረጃ ላይ የሚገኝ ቡድን ነውና ስለ ኢትዮጵያ ንግድ ባንክን ማንሳት ያለብን ይመስለኛል።
ታዳጊዎች
እንግዲህ ማሸነፍ አልቻለም። ሌላው ግን ቅድም የጠቀስከው በተለይም በአዲስ አበባ ስቴዲየም በርካታ ጨዋታዎችን እንደመከታተላችን ያህል ቅዱስ ጊዮርጊስ ነው እያሳዩ ያሉት ዝማሬ፣ እያሳዩ ያለው ድጋፍ ለቡድኑም አንዱ ሶስቱንም ጨዋታ በብቃት ማሸነፍ አንዱ ትልቅ እገዛ ነው። በተለይም የተለያዩ ነገሮችን ነው እንግዲህ ፈጠራቸውን እያሳዩ ያሉት፣ የቅብብሎሹም የመብራት light ኡም እንግዲህ የአማረ ድባብ ፈጥረዋል። ኢትዮጵያ ቡናም እንግዲህ ቡድናቸው ለማበረታታት ስቴዲየም ሙሉ ለሙሉ ቢገኙም በውጤት ደረጃ ግን የተሳካላቸው ስላልሆነ ያንን ነገር ብዙ ማየት አልቻልም። ከዛ ባለፈ አዳማ ከነማም እንግዲህ በመሪነት ደረጃ ላይ ነበር የተቀመጠው። በዚህ ሳምንት አጋማሽ ግን በወላይታ ዲቻ 1-0 ሽንፈት እንግዲህ እዛው ላይ ተገጥቷል ማለት ነው። ስለዚህ ቅዱስ ጊዮርጊስ በብቸኝነት በ9 ነጥብ ነው እየመራ የሚገኘው። ከዛ ባለፈ ግን ኢትዮጵያ ቡና ላይ ያነሳው ነገር አሁንም በተለይም በተከላካይ መስመር ላይ በ squad ደረጃም እንግዲህ ምን ያህል ጥልቀት አለው እያየን ነው። ምክንያቱም ተቀይረው የሚገቡ ልጆች ወይም ደግሞ አንዳንድ ተጫዋቾች በደከሙ ሰዓት ላይ የምታየው ቅያሪ ፊት መስመር ላይ ያላቸው መሳሳት በተለይ ሳሙኤል ሻኑሚ እንዲሁም ሀሪሰን በቀይ የወጡበት ጨዋታዎች ራሱ ትልቅ ጉዳት ፈጥረዋል። በተለይ የሻኑሚ ግን ራሱ አላስፈላጊ በሆነ ነገር የወጣበትና ቡድኑን የጎዳበት ሂደት እንደሆነ ተመልክተናል።
ሁለተኛ ሳምንት ላይ
ተከላካይ መስመር ላይ የምናውቃቸው ጥሩ performance ያሳዩ የነበሩ ተጫዋቾች እንግዲህ አሁን ላይ ያላቸው performance በግልም እንደ ጋራም ሲከላከሉ እንግዲህ ጠንካራ አለመሆንም አንዱ ዋጋ እያስከፈላቸው ነው ያለው። በዚህ ሳምንት አዳማ ላይ የሚያደርጉ ጨዋታም እንግዲህ ከሜዳቸው ውጪ ነው የመጀመሪያ ጨዋታቸው በዚህ ዓመት ሲያደርጉ፣ አዳማም እንግዲህ ካለው ጥንካሬ አንጻር ኢትዮጵያ ቡና ከአዳማ አዳማ ላይ የሚካሄደው ጨዋታም በጉጉት የሚጠበቅ ነው የሚሆነው። ሲዳማ ቡና በተወሰነ መልኩ ጅማሬ ላይ ጥሩ የምትለው ቡድን ነው አሁን ላይ ያለው። ድሬዳዋ ከነማም አሸንፈውም ተሸንፈውም እንግዲህ እየመጣ ነው። ኤሌክትሪክን ስንመለከትም ከአዲስ አበባ ከነማ ያደረጉት ጨዋታ ነበር በአዲስ አበባ ስታዲየም። ምንም ሰዓቱም እንኳን የመጫወት ፍላጎትን ብዙ ባያሳይም ነገር ግን ኤሌክትሪክ በርካታ ድሎችን ሳይጠቀም ቀርቶ ደግሞ አዲስ አበባ ከነማም ከታች እንደመምጣቱ ጥሩ ብቃት እያሳየና በተለይ ባለፈው ሳምንት የጠቀስከው ነገር አለ። አዳዲስ ክለቦች አምና ሲመጡ ሀዲያ ሆሳዕና ማስታወስ እንችላለን እና ቶሎ ቶሎ ነበር የሚሸነፉት። አሁን ግን አዳዲስ የመጡት ከሱፐር ሊግ የመጡ ክለቦች ግን ልክ ሊጉን እንደለመዱ ክለቦች ማሸነፍ ውስጥም እየተቀላቀሉ ስለሆነ ትንሽ ትኩረቱም ለየት ያደርገዋል።
ያው ምናልባት እንግዲህ እንዳነሳው ምስግና በተለይ አዳዲስ የመጡት ፕሪሚየር ሊጉን የተቀላቀሉ ክለቦች አራቱ ማለት ይችላል። ፋሲል ከነማም እንግዲህ በዚህ 3 ነጥብ ቢኖረውም ከዛ ባለፈ ወልዲያ፣ አዲስ አበባ ከተማ እንዲሁም ደግሞ
አንድ ተስተካካይ ጨዋታም አለ ከወላይታ።
ጅማ አባቡና
ጅማ አባቡና ማለት ነው። እነዚህ ሶስቱ ቡድኖች 5 5 ነጥብ አላቸው። ፋሲልም እንግዲህ በተለይ ወላይታ ዲቻን ጎንደር ላይ ነበር ሊጫወት የነበረው። በዛ ጨዋታ ላይ ምናልባት ሊያሸንፍበት የሚችልበት ወይም ደግሞ አቻ ሊወጣበት ወይ ደግሞ ሊሸንፍበት የሚችልበት probability ዎች ሊኖሩ ይችሉ ይሆናል። ያን ስታይ እንግዲህ ነጥቡ ምናልባት 6 ነጥብ ማድረስ የሚችልበት probability ዎችም እንዳሉ ነው ታስቀምጣቸዋልና አዲስ የመጡ ቡድኖች በጥንካሬያቸው እንግዲህ ፋሲል በሁለት ጨዋታ በአንደኛው ጨዋታ ከሜዳ ውጪ በሲዳማ ቡና ተሸንፈ፣ ከዛ ባለፈ ደግሞ 1-0 ተሸንፎ ኢትዮጵያ ቡናን ሲያሸንፍ እንግዲህ ያየው እንቅስቃሴ ምናልባት ክለቡ ምን ያህል ከታች የመጣበት ጥንካሬዎቻቸው ማየት ይችላል። ምክንያቱም ላለፉት እንግዲህ 4 እና 5 6 ዓመታት ከታች የመጡ ቡድኖች አጀማመራቸው እንዴት ነበር የምንለው እንግዲህ የምናውቀው ነው። በተደጋጋሚ እንግዲህ በአዲስ አበባ ስቴዲየም በክልል ጨዋታዎች ላይም ነጥብ እየጣሉ በተከታታይ እንግዲህ ሲወርዱ የነበሩ ቡድኖች ናቸውና ይሄን ነገር ሁሌ የምንናገረው ነገር ነበር። አሁን ግን ምናልባት እንግዲህ ፕሪሚየር ሊጉ ጅማሬ ነው፣ መጨረሻውን አናውቀውም። እየቀጠለ ሲመጣ ጊዜው እየጨመረ ሲመጣ ለውጦች እናይበት የምንችልበት ሂደቶች ይመጣሉ እናስባለን። ስንመለስ በተወሰነ መልኩ እንግዲህ በቀጣይ በአራተኛው ሳምንት ጨዋታዎች እነማን ከማን ይገናኛሉ የሚለውን እናነሳለን። ከዛ ባለፈ ግን በሶስተኛ ሳምንት የተቆጠሩ ግቦች እንግዲህ በአዲስ አበባ ስቴዲየም የነበሩት ምን ይመስላሉ? እነሱ ተመልክተን ተመልሰን እንመጣለን።
ተመልሰን መጥተናል ተመልካቾቻችን። እንደተመለከታችሁት እንግዲህ በሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውድድር ላይ የተካሄዱ ጨዋታዎችን ምስሎችን ነበር ወደ እናንተ ያደረስነው። በአጠቃላይ እስቲ አብረሽ ውጤቶቹን በድጋሚ እናስታውስና ለተመልካቾቻችን ከዛ በኋላ የደረጃ ሰንጠረዡ እነማን እየመሩ ይገኛሉ፣ ማ በማ ደረጃ ላይ ይገኛሉ የሚለውን ከዛ ደግሞ አራተኛ ሳምንት ላይ የሚገናኙትን እንግዲህ ለተመልካቾች እናደርሳለን።
የሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውጤቶችን ለማስታወስ ያክል ኢትዮጵያ ቡና በፋሲል ከነማ 1-0 ተሸንፏል። ሲዳማ ቡና 1-0 ድሬዳዋ ከተማን አሸንፏል። ወላይታ ድቻ 1-0 አዳማ ከነማን አሸንፏል። ወልዲያ ከነማ ከደደቢት ጋር 0-0 ተለያይቷል። ሐዋሳ ከተማ አርባ ምንጭን 2-0 ማሸነፍ ችሏል። ጅማ አባ ቡና እንዲሁ 2-0 ኢትዮጵያ ንግድ ባንክን አሸንፏል። ኢትዮ ኤሌክትሪክ እና አዲስ አበባ ከነማ 1 አቻ በሆነ ውጤት ጨዋታቸውን አጠናቋል። ቅዱስ ጊዮርጊስ 3-0 እንግዲህ መከላከያን ያሸነፈበት የሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውጤቶች ናቸው። ፊሽ ጋንታ ጋር ደግሞ የደረጃ ሰንጠረዦች አሉ።
ምናልባት በኢትዮጵያ ፕሪሚየር ሊግ እንግዲህ በተለይ ከአንደኛ፣ ሁለተኛ ሳምንት፣ ሶስተኛ ሳምንት ላይ በተለይ በሶስተኛው ሳምንት ላይ መሸናነፎች የበዙበት ነበር። በዚህም እንግዲህ መግቢያችን ላይ በደንብ መግለጽ ችለናል። እንግዲህ ቅዱስ ጊዮርጊስ ዘንድሮ በተለይ ለየት ባለ መልኩ ከወትሮ ከምናውቀው በአጨዋወትም እንዲሁም ማለት ሜዳ ላይ የነበረው እንቅስቃሴ በሚስብ መልኩ ደጋፊዎቹ ስቴዲየም ቁጭ ብለው እንኳን የአዲስ አበባ ስቴዲየምን ለምሳሌ አዲስ ተመልካች ወይ ደግሞ እግር ኳስን ያላየ ተመልካች ብታስገባው ሜዳ ላይ ተደስቶ የሚወጣበትን እንቅስቃሴ ያለ ከደጋፊ የነበረው
ከመከላከያ ጋር አሁን አዲስ ስቴዲየም ገብቶ የማያውቅ ሰው ብታስገባ ኖሮ በቅዱስ ጊዮርጊስ በቃ ሆኖ ሊቀር ይችላል ወይ ደጋፊ ወይ ተመስጦ ሊሆን ይችላል። ከዛ ባለፈ ግን በተለይ እንደ team ም አቅጣጫውን የተጫዋቾች ምርጫቸው፣ አሰላለፋቸው ራሱ እንደ ተጋጣሚ ቡድንም የተለያየ የሆነበት ሂደት
የሆነበት ያለበት በአጨዋወት እንዲሁ ደግሞ ታዳጊዎችም እያየንበት ያለንበት አዎ፣ በተከላካይ መስመር እንግዲህ bench ኦቹን ብቻ ስታስብ ራሱ ሌላ ሁለት ቡድን ሊወጣበት የሚችል ቡድን፣ በዛው መጠን ደግሞ ቅዱስ ጊዮርጊስ በዘንድሮ የውድድር ዓመት ምንም አይነት የኢትዮጵያ የሆነ ተጫዋች አላዛወረም እና ክለቡ ያለውን ነገር ነው
እዚህ ላይ የሚነሳ ነው። ጥያቄ ያስነሳም። ምክንያቱም አሁን ያለው የፊርማ ገንዘብም ትልቅ ሆኗል። በሁሉም ክለቦች ላይ ተጠቃሚ መሆን የምትችልበት አጋጣሚዎች አሉ። ስለዚህ ሌሎች ክለቦች ላይ squad ኣቸውን በምን ደረጃ ነው ይዘው የመጡት? ቅዱስ ጊዮርጊስ አሁን አላስፈረምም እየተባለ ሲነገር ነበር። ነገር ግን ያሉትን ተጫዋቾች ከቡድኑ በማይወጡበት መንገድ ደግሞ ጠብቆ ማቆየት አንድም ክለቡን ማሊያውን በጣም እየወደድከው ትመጣለህ። የክለቡን ባህሪ እያወቅህ የቤትነቱን ታውቃለህ። ሶስተኛ መላመዱም ተጫዋች ለተጫዋች እንግዲህ ምን ያህል ጠቀሜታ እንዳለው ደግሞ እያየንበት ነው። ስለዚህ ዘንድሮ በሚሄዱበት መንገድም እንግዲህ በዚህ ሂደት የሚቀጥሉ ከሆነ ቀላል ነው የሚሆነው አሁን ዋንጫውን ለማንሳት።
ስለ ደጋፊዎቹ አንድ ነገር ልጨምርና ከዛ ወደ ደረጃ ሰንጠረዡ እንሄዳለን። ከዚህ በፊት በአዲስ አበባ ስቴዲየም የተለመዱ ነገሮች ነበሩ፣ በሁሉም ሚዲያ ላይ የሚባሉ ማለት ነው። ደጋፊዎች የተጫዋቾችን ስም እየጠሩ የሚሳደቡበት የተለያየ ነገር የደጋፊዎች ስም የሚነሳበት ጊዜ ነበርና አሁን ደግሞ በመልካም ጎኑ የደጋፊዎች አደጋገፍ የሚነሳበት ሰዓት ላይ ስለደረስን ምናልባትም የኢትዮጵያ ፕሪሚየር ሊግን አሁን እንደ አዲስ ለሚያይ ሰውም መጋበዝ ትችላለህ። በፊት ግን በነበረው ነገር አዲስ ሰው ወደ ስቴዲየም ይዘህ መምጣት ያሳፍር ነበር እና አሁን ደግሞ ጥሩ ነገሮችን
ያ ምናልባት እንግዲህ ይሄ ነገር
ፋሲልንም ግን እዚህ ጋር ማንሳት ይችላል። ከክልል team መጥቶ በመጀመሪያ ጨዋታ ላይ በኢትዮጵያ ቡና game ላይ አይተናቸዋል ምን ያህል ብዛት እንዳላቸው፣ ምን ያህል የሀገራቸውን ባህልም ሲሸላለሙም ያየንበት ነበር።
Last time ጎንደር ላይ የነበረውን ተመልክቻለሁ።
ትንሽ አዝናኝ ነበር እንዲያውም እና ደስታቸውንም ድጋፋቸውንም ስፖርታዊ ጨዋነት በተሞላበት የደገፉ በርካታ ክለቦች አሉ።
ያው በዚሁ እንግዲህ በተለይ ይህ ስፖርታዊ ጨዋነት በሁሉም ክለቦች ደጋፊዎች ይቀጥል እንደምንል እንግዲህ በኢቢኤስ ስፖርት ስም እንጠይቃለን። በደረጃ ሰንጠረዡ እንግዲህ እንደገለጽነው ቅዱስ ጊዮርጊስ በሶስት ጨዋታዎች 9 ነጥብ ሰብስቦ በአንደኝነት ተቀምጧል። ወላይታ ድቻ ሁለት ጨዋታዎችን አድርጎ በአንድ ቀሪ ጨዋታ ያለው ከፋሲል ከነማ ጋር ጎንደር ላይ የሚደረግ ጨዋታ በዚህም እንግዲህ በ6 ነጥብ ሁለተኛ ነው። አዳማ ከነማ 6 ነጥብ መያዝ ሶስተኛ ነው በሶስት ጨዋታ። ሲዳማ ቡናም እንደዚህ በሶስት ጨዋታ 6 ነጥብ በመያዝ አራተኛ ላይ ተቀምጧል። አዲስ አበባ ከተማ እንደዚሁ አምስተኛ ነው በ5 ነጥብ። ጅማ አባ ቡና በ5 ነጥብ ስድስተኛ፣ ወልዲያ እንደዚሁ በ5 ነጥብ ሰባተኛ ላይ ተቀምጧል። ደደቢት በ4 ነጥብ ስምንተኛ፣ ሐዋሳ ከነማ እንደዚሁ በ3 ነጥብ፣ ፋሲል ከነማም በ3 ነጥብ 9ና 10 ላይ ተቀምጠዋል። 11ኛ ድሬዳዋ ከተማ በ3 ነጥብ እንዲሁም ደግሞ 12ኛ ኢትዮ ኤሌክትሪክ በ2 ነጥብ፣ ኢትዮጵያ ቡና 11 1 ነጥብ በመያዝ 13ኛ ላይ ተቀምጧል። መከላከያ እንደዚሁ 1 ነጥብ በመያዝ 14ኛ፣ እንዲሁም ደግሞ አርባ ምንጭ እንደዚሁ 1 ነጥብ በመያዝ 15ኛ ተቀምጧል። አንድ ቀሪ ጨዋታ ያለው ኢትዮጵያ ንግድ ባንክ በ0 ነጥብ ያለ ምንም ነጥብ ማለት ነው እንደዚሁ በ3 ግብ ክፍያ የመጨረሻውን 16ኛ ደረጃን ይዟል ማለት ነው። በዚህም እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ ማለት ነው እስከ ዛሬ እስከ ሶስተኛ ሳምንት በተደረጉ ጨዋታዎች ኮከብ ግብ አግቢነቱን የደደቢቱ ጌታነህ ከበደ እንደዚሁም ደግሞ የቅዱስ ጊዮርጊሱ አዳነ ግርማ በእኩል 3-3 ጎሎች እንግዲህ የከፍተኛ ግብ አስቆጣሪነቱን እየመሩ ይገኛሉ። በሶስት ጨዋታ 3 ጎሎች ማለት ነው። እንደዚሁ ጌታነህ ከበደ በአንድ ጨዋታ ነበር ሃትሪክ መስራት የቻለው። ሁለት ሁለት ጎል ያስቆጠሩ ግን በርካታ ተጫዋቾች አሉ። እንግዲህ በደረጃ ሰንጠረዡም እንደዚሁ በከፍተኛ ግብ አግቢም ያሉ መረጃዎችን በየሳምንቱ በሚኖረው ፕሮግራማቸው ወደ እናንተ እናደርሳለን። በቀጣይ በአራተኛ ሳምንት በኢትዮጵያ ፕሪሚየር ሊግ ማን ከማን ይገናኛል? ምስግና
እዚህ ላይ እንግዲህ ከማንሳታችን በፊት ያነሳው ነገር አለ። ኮከብ ጎል አግቢ ላይ እንግዲህ ሁለቱም 3-3 ጎሎች አግብተዋል። በተለይ ግን አዳነ ግርማ አንድም ብዙዎች እየሰጡት ያለው አስተያየት ነበረ።
ሶስቱንም ኳሶች
ማንነቱን ግን በተደጋጋሚ እያሳየ ነው። ሁለተኛ ያገባቸው ጎሎች እጅግ ወሳኝ ነበሩ። በሶስት የተለያዩ game ኦች ላይ ነው አንዳንድ ግቦችን እያስቆጠረ team ኡን ወደ አሸናፊነት ያመጣው። ከዛ ባለፈ ሶስቱም ግቦች ደግሞ በቴስታ የተቆጠሩ ግቦች በመሆናቸው እንግዲህ ለየት ያደርገዋል። በዚህ ሳምንት እንግዲህ ከሚካሄዱት የኢትዮጵያ ፕሪሚየር ሊግ የአራተኛ ሳምንት ጨዋታ አዲስ አበባ ላይና ክልል ላይ ይካሄዳሉ። በዚህ መሰረት እንግዲህ ቅዳሜ ህዳር 24 ደደቢት ከሐዋሳ 11 ሰዓት ተኩል ላይ እንግዲህ አዲስ አበባ የሚካሄድ ብቸኛ ጨዋታ ነው። እሁድ ላይ ስንመጣ እንግዲህ ድሬዳዋ ከነማ ከአዲስ አበባ ከተማ በ9 ሰዓት ድሬዳዋ ላይ የሚካሄድ ጨዋታ ነው። አርባ ምንጭ ላይ አርባ ምንጭ ከነማ ከጅማ አባቡና ጨዋታቸውን ያደርጋሉ። ጎንደር ላይ ፋሲል ከተማ ከቅዱስ ጊዮርጊስ የሚያደርጉ ጨዋታ በጉጉት 9 ሰዓት ላይ ይጠበቃል። አዳማ ላይ አዳማ ከተማ ከኢትዮጵያ ቡና ጨዋታቸውን በተመሳሳይ 9 ሰዓት ያደርጋሉ። ይርጋለም ላይ ሲዳማ ቡና ከወላይታ ዲቻ የሚያደርጉ ጨዋታ ነው 9 ሰዓት። እንዲሁም አዲስ አበባ ስቴዲየም ላይ እሁድ በ9 ሰዓት መከላከያ ከወልዲያ ከተማ የሚያደርጉ ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ደግሞ 11 ሰዓት ከ30 ላይ ይካሄዳል። እንግዲህ በሳምንቱ መጨረሻ የሚካሄዱ ቀጣይ ጨዋታ የአራተኛ ሳምንት ጨዋታዎች እነዚህን ይመስላሉ። በአጠቃላይ እንግዲህ ሰውን በቀረበውና በተገኘበት እንግዲህ ጨዋታዎችን ይከታተላል ማለት ነው።
ያው
ተጠባቂ የሚያደርገው ምናልባትም የአዳማና የኢትዮጵያ ቡና ጨዋታ በጣም ተጠባቂ ነው። በክልል ከሚደረጉ ጨዋታዎች አዲስ አበባ ስቴዲየም ላይ ደደቢትም ከሐዋሳ የሚያደርገው እንዲሁ ተጠባቂ ጨዋታ ነው።
ተመልሰን እንመጣለን። ተመልሰን ስንመጣ ደግሞ በሀገር ውስጥ አጫጭር መረጃዎች ዳግም እንገናኛለን። ጠብቁን። ተመልሰን መጥተናል ተመልካቾቻችን። በቀጣይ ደግሞ የተለያዩ አጫጭር ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በተለይም በመጀመሪያ የምናነሳው ርዕሰ ጉዳይ የሚሆነው እንግዲህ የደደቢት እግር ኳስ ክለብ ከአሰልጣኝ ዮሐንስ ሳህሌ ጋር መለያየቱን በዚህ ሳምንት ታውቋል። በዚህ መሰረት እንግዲህ አሰልጣኝ አስራት ኃይሌ እንግዲህ በ technical ዳይሬክተርነት ቦታ ላይ ነበር። እሱ ደግሞ ቡድኑን እንደሚረከብ ታውቋል። ከዛ ባለፈ ደግሞ አሰልጣኝ ዘማርያምንም እናነሳበታልና ሶስት አሰልጣኞች እናነሳለን። በቅድሚያ ግን አሰልጣኝ ዮሐንስ ሳህሌ እንግዲህ ላለፉት ከዝግጅት ጀምሮ ከቆጠር ወደ 3 ወራት እንግዲህ ከደደቢት እግር ኳስ ክለብ ጋር ነበር ከብሔራዊ ቡድን በኋላ የተቀላቀለው። በዚህ ሳምንት አጋማሽ ላይ እንግዲህ ከቡድኑ መለያየቱ ታውቋል። በምትኩ ደግሞ አንጋፋው አሰልጣኝ የቅዱስ ጊዮርጊስና የብሔራዊ ቡድን አሰልጣኝ የነበረው አስራት ኃይሌ እንግዲህ ከ technical ዳይሬክተርነት ቦታ በመነሳት እንግዲህ
ምናልባት አስራት ላይ
ወደ አሰልጣኝ
ወይም ደግሞ በጥምር በመያዝ ሊሆን ይችላል ቡድኑን ተረክቧል።
ያው እዚህ ላይ እንግዲህ የምናነሳው ነገር በተለይ በአሰልጣኝነት ስንመጣ አሰልጣኝ ዮሐንስ ሳህሌ ላይ የምናነሳቸው ነገሮች ይኖራሉ። እንግዲህ ምናልባት የኢትዮጵያ ፕሪሚየር ሊግ 3 ሳምንት ጨዋታዎች የተደረጉት ከዚህ ጋር እንግዲህ በ3 ሳምንት ጨዋታዎች ደደቢት ምን ያህል ነጥብ የያዘ ብትል 4 ነጥብ ነው። ከሚገባው 9 ነጥብ 6 ነጥብ 5 ነጥቦችን በመጣል 4 ነጥብ ይዟል።
ከ9 ነጥብ ነው።
በጨዋታ እንቅስቃሴ ከአራቱ ነጥብ እንግዲህ ትልቅ የተባለውን ኢትዮጵያ ቡናን አሸነፈበት። እንደዚሁ ደግሞ ክልል ወጥቶ ከወልዲያ አቻ የወጣበት፣ ከዛ ባለፈ ደግሞ በቅዱስ ጊዮርጊስ የተሸነፈበት ነው። በ average ስታየው እንግዲህ ከ60% በላይ ጥሩ የሚባል አጀማመር ልትለው ትችላለህ። ከዛ ባለፈ ስንብቱ ከውጤት ጋር በተያያዘ ነው ወይስ ደግሞ ውስጥ ላይ ባሉ ነገሮች ነው የምትለው እንግዲህ ራሱን የቻለና ጥያቄ ሊያስነሳ የሚችል ነው። እንደሚታወቀው እንግዲህ አሰልጣኝ ዮሐንስ ሳህሌ የመጀመሪያ አሰልጣኝነት ነው የጀመረው፣ በ under 17 ታዳጊ ጀመረ። ከዛ በኋላ እምነቱን የሰጠው እንግዲህ ደደቢት ነበርና ደደቢትንም እንደዚሁ ለ3 ነው ለ4 ወራት ከያዘ በኋላ ነው የኢትዮጵያ ብሔራዊ ቡድን በአስገራሚ ሁኔታ ወደ ብሔራዊ ቡድን አሰልጣኝነት የኢትዮጵያ እግር ኳስ ፌዴሬሽን ያመጣው።
ደደቢትን ከነበረበት ዘጠነኛ አካባቢ ደረጃ እንግዲህ በጥሩ ደረጃ ነው ማምጣት የቻለው።
አዎ፣ እሱ እንዳለ ሆኖ አሁን ስለ ደረጃው ሳይሆን ከዛ በኋላ ከብሔራዊ ቡድን በብሔራዊ ቡድን በነበረው ቆይታ ኢትዮጵያ ብሔራዊ ቡድንን በ2017 አፍሪካ ዋንጫ ለማሳለፍ የተሰጠውን task እንዲሁም ደግሞ በሴካፋ Senior Challenge Cup ኢትዮጵያ ላይ ራስ ያዘጋጅተ በነበረው ነገር ቡድኑ ያሳየው በጣም የወረደ አቋም እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እሱን በማንሳት ማለት ነው ተክቶ አሰልጣኝ ገብረመድህን ላይ ያመጣበት ሂደት ነበር።
ገብረመድህን
ከዛ በኋላ ደደቢትን ያዘ። አሁን አንዳንድ ጭምጭምታዎች ወይ ደግሞ rumor ኦች ይወጣሉ። Rumor ኦቹን ግን እንደ እውነተኛ መረጃ አድርገህ አትሄድም። ከዛ ባለፈ ደግሞ ክለቡም official የሆነ መግለጫ እስከሚሰጥ እንግዲህ እርግጠኛ ነው በዚህ በዚህ ምክንያት ነው ለምታስቀምጠው ነገር የለም። የሚታወቀው ግን አሁን አሰልጣኝ ዮሐንስ ሳህሌ ከደደቢት እንደተነሳ ከዛ ባለፈም እንግዲህ ቡድኑን በአሁኑ ሰዓት እያሰለጠነ የሚገኘው እንግዲህ በተለይ በኢትዮጵያ ታሪክ ካላቸው አሰልጣኞች ተጫውቶ እግር ኳስን ካለፉ እንዲሁም ደግሞ የኢትዮጵያ ፕሪሚየር ሊግን ዋንጫን ማንሳት የቻለ በተለያዩ ክለቦች ኤሌክትሪክ፣ መከላከያ፣ ቅዱስ ጊዮርጊስ በርካታ ዓመት በተጫዋች ላይ በአሰልጣኝነት የኢትዮጵያ ብሔራዊ ቡድን እንደዚሁ በሴካፋ ጨዋታዎች ላይ ዋንጫ የሚያመጣ አሰልጣኝ ነው።
አስራት ኃይሌ ኢትዮጵያ መድንም አሰልጥኗል።
ይሄ አሰልጣኝ በተለይ ኢትዮጵያ መድን ጋር ሆኖ ከኢትዮጵያ መድን ጋር ከተለያየ በኋላ በ technical ዳይሬክተርነት በደደቢት ውስጥ ያገለግል ነበር። በነገራችን ላይ technical ዳይሬክተርነት ሲያገለግል አስራት ኃይሌ የወንዱ ብቻ አልነበረም። የታዳጊዎቹ technical director ነበር፣ የሴቶችም technical director ነበር፣ የወንዶቹም ነበር። Even if
ያው እሱ ይመለከታል። ምክንያቱም
አጠቃላይ የቲሙ
ሴቶቹ ጂም ሲሰሩ ከዛ ባለፈ የኢትዮጵያ እግር ኳስ አሁን ለምሳሌ ተጫዋቾች አሉ።
ስራው ራሱ ሙሉን ያንን ነው የሚያሰራው።
በኢትዮጵያ እግር ኳስ ያለፉ ተጫዋቾች በመላው ዓለም ስናይ እንግዲህ ተጫዋቾች ወደ አሰልጣኝነት እየመጡ እያየናቸው ነው እና አሰልጣኝ አስራት ኃይሌም አሁን አዲስ የጀመረው era አለ። አዲስ የጀመረው era በተለይ ጌቱ ተሾመ እንዲሁም ደግሞ ደብሮ ማጎስን እነዚህን የመሳሰሉ ተጫዋቾችን ወደ አሰልጣኝነት በማምጣት በክለብ ውስጥ እየሰሩ ይገኛሉ።
ደብሮ ማጎስ ነው።
ጌቱ ተሾመ ሴት ክለቡን ይዟል። ታዳጊው ተስፋ ቡድን የያዘው ደግሞ ደብሮ ማጎስ ነው። እነዚህን እንግዲህ በሱ ስር እያመጣ experience Experience እየሰጠ እያለ እያሳደገ ያለ አሰልጣኝ ነውና ምናልባት እንግዲህ በ career ኡ የተሻለ ነጥብ ወይ ደግሞ የተሻለ ነገር እናያለን ብዬ እንግዲህ እገምታለሁ።
ያው እንግዲህ ስለ አሰልጣኝ አስራት ኃይሌ ብዙ ነገር ማንሳት እንችላለን። በፕሪሚየር ሊጉ ላይ ተጫውቶም ዋንጫ በልቶም አሰልጥኖም የሚያውቅ አሰልጣኝ ነው። በአንጻሩ ደግሞ አሰልጣኝ ዮሐንስ ሳህሌን ስናነሳ በብሔራዊ ቡድን ደረጃ የመጨረሻ ሂደት የተቋጨው እንዲሁ በመሰናበት ነው። አሁን ደግሞ በዚህ በደደቢት በነበረው ቆይታ የ3 ሳምንት ጨዋታዎችን ነው በፕሪሚየር ሊጉ ማድረግ የቻለውና በእነዚህ ሂደቶች አንድን አሰልጣኝ መገምገም ይቻላል አይቻልም፣ እሱ ሌላ ነገር ነው።
ሌላ ጉዳይ ነው።
ሌላ ችግር ካለ ደግሞ ምናልባት ክለቡ officially ሲያደርግ የሚታወቁ ነገሮች ናቸውና ምናልባትም የእሱ መሰናበትና የአሰልጣኝ አስራት ወደ አሰልጣኝነት መምጣት በቀጣይስ ደደቢት ምን አይነት አቋም በፕሪሚየር ሊጉ ላይ ይኖረዋል የሚለው ነው አሳሳቢ የሚሆነው።
አስራት ኃይሌ
ስለዚህ አራተኛ ሳምንት ላይ እንግዲህ አሰልጣኝ አስራት ኃይሌ እንግዲህ ቡድኑን እየመራ በሜዳ ላይ የምናየው ነው የሚሆነው። ሌላው እንግዲህ ፋሲል ከነማ ነው የምናነሳው። ፋሲል ከነማን ስታነሳ እንግዲህ ከሱፐር ሊግ ከታችኛው ሊግ እንግዲህ በአሸናፊነት ወደ ላይ ወደ ፕሪሚየር ሊግ ያመጣው ኮከብ አሰልጣኝ ተብሎም ተመርጧል። አሰልጣኝ ዘማርያም ወልደ ጊዮርጊስ እንግዲህ ባጋጠመው ሕመም ምክንያት እንግዲህ የኢትዮጵያ ቡናን ጨዋታ በግድ ነበር ሲመራ ያየነው በሜዳ ላይ። ከዚህ ከጎንደሩ ጨዋታ ከቅዱስ ጊዮርጊስ ከሚያደርጉ ጨዋታ በኋላ ግን ድንገት ቡድኑ ሊመራ የሚችልበት ሁኔታ ላይኖር ይችላል ተብሎ እንግዲህ መረጃዎች እየወጡ ነው። በዚህ ምክንያት እንግዲህ ሁለት ጊዜ የ hemorrhoid ወይም ደግሞ እንደዚህ አይነት ኦፕሬሽን አድርጎ ነበር። ከዛ ባለፈ ግን አሁን ወደ ፌስቱላ በሚለው እንግዲህ ወደዛ ነገር ተቀይሯል ነው የሚባለው። ስለዚህ አሁን ወደ ታይላንድ ሄዶ ለመታከም ነገሮችን የጨረሰበት ሂደት አለ። የስፖርት ቤተሰቦችም ከጎኑ እንደሚቆሙ ተጫዋቾችም የተለያዩ አካላትም እየገለጹበት ነው። እሱም እንግዲህ በተወሰነ መልኩ ሕክምና የሚያደርግ ከሆነ ፋሲል ከነማን ሊመራ የሚችልበት ሂደት የተወሰነ ጊዜ እንግዲህ ክፍት ይሆናል።
ያው ከኢትዮጵያ ቡና ጋር በነበረው ጨዋታ የኢትዮጵያ ቡና ደጋፊዎች ማህበር ባነሮችን አሰርተው ጤናን ሲመኙለት እንደነበረና በእለቱ ጨዋታውንም ከመራ በኋላ ስለ ጤናው ሂደት ያናገርንበት ሂደት አለ። በአጠቃላይ ከአሰልጣኝ ዘማርያም ወልደ ጊዮርጊስ ጋር የተደረገውን አጭር ቆይታ ተመልክተን ተመልሰን እንመጣለን።
አዎ፣ ወደ ሕክምና የመሄድ ሀሳቦች አሉ። በእርግጠኝነት ግን ማለት አጭር ጊዜ ነው የሚሆን የሚችለው፣ መሄድ ብችል እንኳን በአጭር ጊዜ ነውና በእርግጠኝነት ከዚህ እንቅስቃሴ አይቆምም። የማሸነፍ ስሜታቸው በጣም high ነው ልጆቹና በእርግጠኝነት እኔ ብኖርም ባልኖርም team ኡ ከዚህ እንቅስቃሴ ይቆማል ብዬ አላስብም።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ባልደረባችን አብርሃም ክብረአብ አሰልጣኝ ዘማርያም ወልደ ጊዮርጊስን ያናገረበት ነበር፣ በተለይ ከህመሙ ጋር ተያይዞ። ሌላው እንግዲህ በተለይ ወደ ሌላው በህልፈተ ህይወት ነው የምንሄደው። እንግዲህ በዚህም በስፖርት ውስጥ የነበረ ሰው ነው፣ ጌቱ አባተ ይባላል። ጌቱ አባተ እንግዲህ በተለይ በዚህ በኢትዮጵያ ካራቴ ፌዴሬሽን ውስጥ በ technical ዳይሬክተርነት፣ ከዛ ባለፍ በ1992 እስከ 95 የቴክኒክ ኮሚቴ አባል፣ ከ1999 እስከ 2003 የብሔራዊ ቡድን አሰልጣኝ መሆን፣ እንዲሁም በ2000 ዓ.ም በጣም በቴክኒክ ኮሚቴነት በተደጋጋሚ ሰርቷል። ከዛ ባለፈ የኢትዮጵያ ካራቴ ፌዴሬሽን ትልቁን አምስተኛ ዳን ማለት ነው በ2008 ዓ.ም አምና ለዚሁ ሰው ሰጥቶት ነበር። እንደዚሁ ደግሞ 2008 ከጃፓን ካራቴ አሶሲዬሽንም ሶስተኛ ዳን አግኝቶ ነበር በፈረንጆች አቆጣጠር ማለት ነው። እንግዲህ አሰልጣኝ ወይ ደግሞ እንደዚሁ የካራቴ አሰልጣኝ የነበረው ጌቱ አባተ የኢትዮጵያ ካራቴ ብሔራዊ ቡድን አሰልጣኝ ነበረ። በዚሁ እንግዲህ ህዳር 17 ቀን ከዚህ ዓለም በሞት ተለይቷል። ለቤተሰቦቹ እንዲሁም ደግሞ ለስፖርቱ አፍቃሪዎችና ለመላው ቤተሰቡ መጽናናትን ኢቢኤስ ስፖርት ይመኛል ማለት ነው።
እዚህ ላይ እንግዲህ ያው አሳዛኝ ነገር ነው። ምክንያቱም በካራቴ ስፖርት ውስጥ ትልቅ ሙያ የነበረው ሰው ነው። በርካታ ክህሎቶቹንም እንግዲህ ለካራቴ ፌዴሬሽንም ሲያበረክት የነበረ ስፖርተኛ ነው ያጣነው ማለት ይችላል። በዚሁ ሂደት እንግዲህ ስንመለከት የብራዚሉ ቻፕኮይንስ እንግዲህ ክለብ በዚህ ሳምንት አጋማሽ ላይ እንግዲህ መላ የዓለምን ሕዝብ እያነጋገረ ያለውና የቡድኑን ስፖርተኞች የያዘው እንግዲህ plane ባጋጠመው አደጋ እንግዲህ ተጫዋቾቹ almost ከሶስት ተጫዋቾች ነበር የተረፉት።
ቺፕኮንሲያ
ከሶስቱም እንግዲህ አንዱ ከሕክምና እርዳታ ላይ እንደሞተ እየተነገረ ነው ያለው ዳንኤሉ ግብ ጠባቂው። በአጠቃላይ አሳዛኝ ዜና ያሰማንበት ደግሞ ሂደት ነበር። ከዚህ በፊት እንግዲህ በቶሪኖ 1949 ላይ እንግዲህ የቶሪኖ ተጫዋቾች ከዛም የማን ዩናይትድ ተጫዋቾች ደግሞ 1958 ላይ የሞቱበት አደጋ ይታወሳል። ከዛ ባለፈ በአህጉራችን ስንመጣ እንግዲህ ካሉሻ በኋላ ባለመሳፈሩ የተረፈበትና ብቸኛ ሆኖ የቀረበት የዛምቢያ ብሔራዊ ቡድን እናስታውሳለንና እንደዚህ አይነት አደጋዎች እንግዲህ ስፖርት ቤተሰቡን በጣም በጣም ነው ውስጥን የሚነካው። ከዛ ባለፈ የገጠማቸው አደጋም እንግዲህ ለፍጻሜ ወይም ደግሞ የመጨረሻ የደርሶ መልስ ጨዋታ ለማድረግ ነበር የሚሄዱት።
ያው በዚህ ጨዋታ ላይ እንግዲህ ኮፓ ሱድ አሜሪካ ይባላል። ኮፓ ሱድ አሜሪካ ማለት በአውሮፓ ቻምፒየንስ ሊግ የምንለው አለ። ከዛ ደግሞ ከቻምፒየንስ ሊግ ዝቅ ብሎ ደግሞ የአውሮፓ ሊግ እንደምንለው እንግዲህ ኮፓ ሱድ አሜሪካ ላይ ቺፒኮንሴ ከኢንተርናሲዮናል ከእንደዚሁ ክለብ ጋር ለመጫወት ነበር እየሄደ ያለው።
ዩሮፓ ሊግ እንደምንለው
ቦሊቪያ ተራራ ላይ እንግዲህ በመጋጨት ማለት ነው። በተለይ ከ fuel ማጠር ጋር ደግሞ ከነዳጅ ማጠር ጋር ነው።
ኤሌክትሪክም ችግር እንደነበር ነው የሚጠቀሰው።
አዎ፣ በዚህም እንግዲህ 90 ወደ 76 የሚጠጉ ሰዎች ከ81 ተሳፋሪዎች አርፈዋል። ሶስት ጋዜጠኞችና ሶስት ተጫዋቾች ተርፈው ነበር የተባለው ጃክሰን ፎልማን የግብ ጠባቂው ማለት ነው። እንግዲህ አሁን በሕክምና ላይ እርዳታ እንዳለ እንግዲህ ህይወቱ እንዳለፈ የተገለጸበት ያለ ነው። በጣም አሳዛኝ ነው። በርካታ የዓለም ክለቦች ይህን ክለብ ለመርዳት እንቅስቃሴ እያደረጉ ነው። እንደዚሁም እንግዲህ ፒኤስጂ በ40 ሚሊዮን ፓውንድ ለክለቡ በመስጠት እንግዲህ የመጀመሪያው support ያደረገ ክለብ ሆኗል። ከዛ ባለፈም እንደዚሁ ሌሎች ክለቦችም እንግዲህ በውሰት ተጫዋቾችን ለመስጠት ለ3 ደግሞ ከሊጉ እንዳይወርድ እንደሚደረግ በብራዚል ሊግ ላይ እንግዲህ ሊቆይ የሚችልበት probability፣ የዚህም ደግሞ የኮፓ ሱድ አሜሪካ ዋንጫንም ይህ ቡድን ቻፔኮኤንሴ እንግዲህ በመታሰቢያነቱንም ዋንጫውንም ኢንተርናሲዮናል አሳልፎ እንደሰጠ እንግዲህ የኮሎምቢያ ክለብ የተነገረበት ነው ያለው። ሌላው እንግዲህ የኢትዮጵያ ንግድ ባንክ
ላይ የተወሰነ ነገር ለመጨመር ያክል የቻፔኮኤንሴ አጠቃላይ የ team ኡ አባላቶች መጎዳታቸው ከሶስት ተጫዋቾች ውጪ አሰልጣኙ squad ኦችን ጨምሮ አጠቃላይ ወደ 77 ሰዎች የሚጠጉ ሰዎች ናቸው በዚህ በ plane crash ሊሞቱት የቻሉትና አሳዛኝ ነበረ። በእንግሊዝ ሊግ ካፕም ላይ በነበሩ ጨዋታዎች የእንግሊዝ ፕሪሚየር ሊግ ክለቦች እጃቸው ላይ ጥቁር አርማን በማድረግ እነዚህን ተጫዋቾች ያስቡበት ሳምንት ነበር። ለብራዚል እግር ኳስም ለሀገሪቱም ለአጠቃላይ ለእግር ኳሱም ጥሩ የሚባል ሳምንት
በሁሉም ስፖርታዊ ውድድሮች እንግዲህ እነሱን በማሰብ ነው ጨዋታዎች እየተጀመሩ የነበሩ።
እንግዲህ ያው በተለይ በዚህ ሳምንት ትልቁን ዓለምን በተለይ በዚህ በቻፔኮኤንሴ ተጫዋቾች ህልፈተ ህይወት ምክንያት እንግዲህ በጣም የተለያዩ ቦታዎች እንዲሁም ደግሞ የተለያዩ ክለቦች በርካታ ሰዎች፣ ታዋቂ ሰዎች ሀዘናቸውን ገልጸዋል።